ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ፣ እንዴት ሰነበት?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
አብዱ፣ ባለፈው ሳምንት ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሆና ከተመሰረተች 25 ዓመት ይሆናታል በዚህ ዓመት ብለህን ነበር።
አዎ።
በዚህ 25 ዓመታት ውስጥ ፌዴራላዊነት፣ ዲሞክራሲያዊነት፣ ሪፐብሊካዊነት ምን መሳይ ነበር በሀገራችን? እንደገና ደግሞ የምናከብረው ነገር አለ ወይ? Inventory እንስራ ብንል ምን የተሻሻለ ነገር አለ ወይንስ የተወያየንበት በበቂ ሁኔታ ነበር ወይ? እንደውም የህገ መንግስት ቀን ተብሎ ስንት ዓመት እንደሆነ አላውቅም ተከብሯል።
አዎ።
በኋላ የመጀመሪያው ነው አደለ? ከዛ ቀጥሎ ወደ ብሔር ብሔረሰቦች ቀን ወደሚለው ተተካ። ያስ በጀን ወይ? እንዲያውም የህገ መንግስት ቀን ተብሎ ቢከበር ህገ መንግስቱ ላይ ብዙ ብንወያይበት ያስችለን ነበር ብሎ በዚህም ላይ አንዳንድ ነገር ማንሳት የሚቻል ይመስለኛል። ስለዚህ እስቲ ከየት እንጀምር? 25 ዓመቱ እንዴት አለፈ?
የመጀመሪያው የኢፌድሪ አዋጅ፣ አዋጅ ቁጥር 1 1987 ዓመተ ምህረት የኢትዮጵያ ፌዴራላዊ ሪፐብሊክ ህገ መንግስት በስራ ላይ መዋሉን ለማሳወቅ የወጣው አዋጅ ነው እና የዛሬ 25 ዓመት አሁን ነሐሴ 25ኛ ዓመታችንን ነው። የብር ኢዮቤልዩአችንን እናከብራለን። ግን እውነት የብር ኢዮቤልዩን እናከብርለታለን ወይ ለዚህ ህገ መንግስት? ምንድን ነው ይሄ ህገ መንግስት የሚለው? እንግዲህ አሁን ብዙዎቹ ህገ መንግስቱን እናድን፣ ህገ መንግስቱን ከመደርመስ እናድነው ይባላል። ህገ መንግስቱ ከመጀመሪያው ጀምሮ ሲደረመስና ሲረገጥ የቆየ ነው። ሲረጋገጥ የቆየ ነው። ሲረጋገጥ የቆየ ማለት ይገባሻል።
አዎ፣ በበጎ አይደለም።
መረጋገጥ ማለቴ ነው። እና ይቺን አገር ፌዴራላዊ ዲሞክራሲያዊ ሪፐብሊክ አድርጌ አቋቁሜያታለሁ ያለው ይህ ህገ መንግስት ምን ይላል? ህገ መንግስቱ በስራ ላይ ስለመዋሉ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት ከነሐሴ 15 ቀን 1987 ዓመተ ምህረት ጀምሮ ሙሉ በሙሉ ስራ ላይ ውሏል። ከዚህ ቀን ጀምሮ፣ ነሐሴ 15 ቀን ጀምሮ፣ የዛሬ 25 ዓመት። ይሄ ብቻ አይደለም። ልብ አድርጊ፣ ምን ያህል ስራ ፈተን እንደምንሰራ ላሳይሽ። ስራ ፈተን እንደምንሰራ። አዋጅ ቁጥር 2 ደግሞ ምን ይላል? የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትን መመስረቱን ለማስተዋወቅ የወጣ አዋጅ። የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች መርጠው በላኳቸው ተወካዮቻቸው አማካኝነት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስትን ያጸደቁ በመሆኑ በጸደቀው ህገ መንግስት በተደነገገው መሰረት የፌዴራሉ መንግስት የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላት ምርጫና ውክልና ተከናውኖ የፌዴሬሽኑ መስራቾች ጉባኤ የተካሄደ በመሆኑ በህገ መንግስቱ በራሱ መሰረት የሚከተለው ታውጇል። ይህ አዋጅ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት መመስረቱን ለማስተዋወቅ የወጣ አዋጅ ቁጥር 2/87 ተብሎ ይጠቀሳል። የፌዴራል ሪፐብሊኩ ስለመመስረቱ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ከነሐሴ 15 ቀን 1987 ዓመተ ምህረት ጀምሮ ተመስርቷል። ስልጣን ስለመረከብ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የህዝብ ተወካዮች ምክር ቤት ከነሐሴ 15 ቀን 1987 ዓመተ ምህረት ጀምሮ የመንግስትን ስልጣን ከሽግግሩ መንግስት ተረክቧል። ሽግግሩ መንግስት ማለት በቻርተሩ የተቋቋመውና በኢህድሪን ያፈረሰው። ቻርተሩ ኢህድሪን በእንደዚህ በወግ አላፈረሰውም። የቻርተሩ የህዝብ ተወካዮች ምክር ቤት ኢህድሪ ከሚባለው ስልጣን ወስጃለሁ ብሎ ክብርም አልሰጠው። ፈርሰሃል ነው ያለው።
እንግዲህ የለንደን ጉባኤ ከዛ በኋላ
ከዛ በኋላ ፈርሰሃል ነው ያለው እና የሚከተሉት በዚህ አዋጅ ተሽረዋል። የሽግግሩ መንግስት ቻርተር እና የሽግግሩ መንግስት ቻርተር ግን የኢህድሪን ህገ መንግስት አፍርሼ ስልጣን ለዚህ ሰጥቻለሁ በህግ አላለም፣ በጦር ነው ያደረግኩት ነው። አሁን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክን 25ኛ ዓመት ስናከብር ከምናከብራቸውና ማክበር ካለብን መካከል እንደ ሁልጊዜውም ኢህአዴግን በኃይል አፍርሶ በኃይል መንግስት መተካት ሳይሆን በሰላማዊ መንገድ ማድረግ አይቻልም ወይ? ይሄ ህገ መንግስት አይፈቅድም ወይ ነው። ግን የሚፈቅድ ስላልነበረ በወጣቶች ትግል፣ ለዛውም ውድመትና ጥፋት በተቀላቀለ የወጣቶች ትግል፣ ለዛውም ኢህአዴግ ውስጥ ብቅ ባሉ የለውጥ ኃይሎች ትግል ነው ይሄ የመጣ እንጂ በዛው በለመድከው መንገድ በለው በለኝና ነበር ያለው እሱ። እና ኢትዮጵያ ዲሞክራሲያዊ ሪፐብሊክ አቋቋምኩ ስትል የመጀመሪያው አይደለም ሪፐብሊክ፣ ይሄ ሁለተኛው ሪፐብሊክ ነው። የውሸትም ቢሆን ለምን ደርግም ብሏል። ደርግም ኢህድሪን ኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክን፣ ኢህአዴግም ኢፌድሪን ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክን አቋቁመናል አሉ። የኢትዮጵያ ህዝብ ግን ነፃና ያልተጭበረበረ ምርጫ አድርገው ህዝብ ራሱን እንዲገዛ የፈቀዱበት ነገር አልነበረም። የኢትዮጵያ የኢህድሪ ህገ መንግስት ከኢፌድሪ ህገ መንግስት በዚህ ረገድ ስልጣን የህዝብ ነው በማለት በምንም አይለይም። የኢህድሪ ህገ መንግስት አንቀጽ 3 ለዛውም በ draftsmanship ይሄ እንደው በቋንቋ wording wordsmith ይሉታል፣ የቃላት ማንጠር አንጥረኝነት በሱ ረገድ የሚስተካከለውም አታገኝም። በአማርኛውም በእንግሊዝኛውም። አንቀጽ 3 ምን ይላል የኢህድሪ? በኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ስልጣን የሰርቶ አደሩ ህዝብ ነው። 2፣ ሰርቶ አደሩ ህዝብ የስልጣን ባለቤትነቱን ተግባራዊ የሚያደርገው በምርጫ በሚያቋቁማቸው ብሔራዊ ሸንጎና የአካባቢ ሸንጎዎች አማካኝነት ነው። የሌሎች የመንግስት አካላት ስልጣን ከነዚህ የመንግስት ስልጣን አካላት ይመነጫል። 3፣ ሰርቶ አደሩ ህዝብ ስልጣኑን በውሳኔ ህዝብም ተግባራዊ ያደርጋል። በምርጫ ብቻ አይደለም። ይሄ የኢህድሪ ህገ መንግስት ነው።
ህገ መንግስት
የኢፌድሪ ህገ መንግስት ደግሞ አንቀጽ 8 የህዝብ ሉዓላዊነት ይልና 1፣ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው ይልሻል። 2፣ ይህ ህገ መንግስት የሉዓላዊነታቸው መግለጫ ነው። 3፣ ሉዓላዊነታቸውም የሚገለጸው በዚህ ህገ መንግስት መሰረት በሚመርጧቸው ተወካዮቻቸውና በቀጥታ በሚያደርጉት ዲሞክራሲያዊ ተሳትፎ አማካኝነት ይሆናል። ከአንድ ወደ ሁለት ወደ ሶስት ሽግግር ለማድረግ በጣም ያዳግትሻል። ምክንያቱም የመጀመሪያው ህዝብና ብሔር ብሔረሰብ ነው የሚለው፣ ህዝብና ብሔር ብሔረሰብ አይደለም በመጨረሻው ላይ ምርጫ ይመርጣል የሚለው ግለሰቦች ናቸው። እና ለማንኛውም እንደዚህ ቢልም ኢትዮጵያ በሁለቱም ዘመን ቢሆን ያው ንጉሠ ነገሥት መንግስት ስለወረደ ሪፐብሊክን በለውና የመጀመሪያው ሪፐብሊክ 3 ዓመት ዕድሜ፣ ይኸው የሁለተኛው ሪፐብሊክ 25 ዓመት ዕድሜ ኖሯል። እና ይሄ ለውጥ ከመምጣቱም በፊት ሊጠየቅ የነበረው ለኢትዮጵያ ዲሞክራሲ መታገል ሰላማዊ ነገር ነው ማምጣት ያለብን። መንግስትን በኃይል መጣል ታሪክ መቆም አለበት። ኢህአዴግም ራሱ እንደዛ ነው የሚለው የነበረው። እሱም ራሱ ቢለው እኔን በምርጫ ጣሉኝ እንጂ በኃይል ልጥሉኝ አትችሉም ነበር። ታዲያ ሌሎች ተቃዋሚዎቹም ደግሞ ያው ባይሳካላቸውም ስል በምርጫ ማሸነፍ አለመሳካት ብቻ ሳይሆን ለምርጫ መዘጋጀትም ፓርቲ ማቋቋምም ምንም አልተሳካላቸውም። ልዩነታቸውን ወደ ዳር አድርገው ኢ ዴሞክራሲያዊነትና ጸረ ዴሞክራሲያዊነታቸውን አራግፈው ማንነታቸውንና አማራጭነታቸውን ለህዝብ አቅርበው ታግለው ያደረጉት ነገር የለም። ትንሽ ነገር ቢኖርም 97 ላይ የነበረችዋም እሷም በብዙ የራሳቸው ምክንያቶች እንትን አደረገ እንጂ ሙልጩን ያወጡት ነበረ።
ምክንያት
ቀስ እያለ ቢሄድ ኖሮ በአንድ ጊዜ ብቻ በአንድ ጊዜ ድብድብ ማሸነፍ ፈለጉ።
እንግዲህ አብዶ ይሄን ስትል በመንግስት በኩል አመቺ ሁኔታ ነበረ ማለት አይደለም።
አይደለም፣ የመንግስትንማ እናየዋለን። እና በዚህ የምንለው ግን ዝም ብሎ ጦር ማድረግ ገባኝ።
ስልጣን ላይ ባለው መንግስት ማለት ነው። ኢህአዴግ
በኢህአዴግ መንግስት የድሮ ኢህአዴግ ቅድመ መጋቢት 10 2010 ኢህአዴግ እና በዛ ጊዜም ቢሆን ኢህአዴግ ራሱ በህጋዊና ህገወጥ መንገድ መካከል አንዱን ምረጡ፣ አታጠቃቅሱ ምናምን እያለ ከናካቴውም ህጋዊነትን ነገር እያድበሰበሰ ህገወጥነትን ነገር እያበረታታ ቢውጭ ቢወጡ ጠላት ጉያ ቢሸጎጡ የተገላገላቸው እየመሰለ ይህንን ነገር አደረገ። ስለዚህ አሰናከለው እና ዋናው ጥያቄ የነበረው ከዲሞክራሲ ጎን ለመሆን ማለት ከዲሞክራሲ ወገን ሆኖ ለመሰለፍ በህገ መንግስቱ ውስጥ የሰፈሩት መብቶች ህይወት ያግኙ ብሎ ከመታገል የበለጠ ዛሬም ጭምር ምንም አማራጭ አልነበረም። ለምንድን ነው ኢህአዴግ ደርግን ባሸነፈበት መንገድ ኢህአዴግን ማሸነፍ አፍሶ መልቀም ነው የሚሆነው። ልማትን እንደገና ጥይት ስትዘሪ ኖረሽ፣ ቦምብ ስትዘሪ ኖረሽ፣ አገር ስታተራምሽ ኖረሽ፣ የልማት እንትኖችን ስታወድሚ ኖረሽ እንደገና እናደርግ ማለት ኢህአዴግ አሁን አንዳንድ ጊዜ የሚነገር ነገር አለ። የደርግ 17 ዓመት 17 ዓመት ታገልኩ እኮ ማለት ምንድን ነው? ድልና ክብር እኮ አይደለም። ለምን 17 ዓመት ይፈጅብናል? 17 ዓመት አልፈጀባቸውም እኮ ቱኒዚያዎች የተሳካ ነገር ያደረጉት።
አዎ
ያው ሌሎቹ 8 ዓመት የሞላቸው እነ ሲሪያ አሉ። 30 ዓመት ለመገንጠል ታሪክ አካሄድኩ ማለት እኮ ድል መሆን የለበትም። 30 ዓመት አገር ሳተራምስ ኖርኩኝ፣ 30 ዓመት መስዋዕት ስከፍል ኖርኩኝ ማለት እኮ ድል መሆን የለበትም።
እውነት ነው።
የከተማ ትግል የከተማ እንደዚህ አይነት ከ2008 እስከ 2010 የሚከስስለው ነገር ተጠናክሮ ቢቀጥል ኖሮ እንደዚህ ማድረግ አይቻልም ነበር። እና የከፈልሽውን መስዋዕትነት፣ ያቃጠልሽውን የሀገር ሀብት፣ መስዋዕት ያደረግሽውን የሰው ቁጥር ይድልሽ መለኪያ ታደርጊዋለሽ እንዴ?
አዎ የስንት ወጣቶች ህይወት ያለፈበት ነው።
በጣም በግራም በቀኝም።
በግራም በቀኝም
እና እንደው አሁን ሌላው ይቅር፣ መንግስትን ለማዳከም የምትወስጂው እርምጃ መንግስትን ብቻ አያዳክምም፣ ህዝቡንም ነው የሚያደርገው።
እውነት ነው።
ህዝቡንም ነው የሚያደርገው። እና ኢህአዴግ ደርግን ለመጣል ያን ጊዜ የወሰደበት ምክንያት ድክመታችንን ነው እንጂ የሚያሳይ ጥንካሬያችንን የሚያሳይ። ስለዚህ አሁንም ትናንትናም በመጀመሪያው ኢህአዴግ ጊዜ፣ አሁንም በሁለተኛው ኢህአዴግ ጊዜ የኢትዮጵያ ህዝብ ይሄንን ህገ መንግስትህን አክብር፣ ህገ መንግስት ውስጥ ያሉትን ህገ መንግስት መጣስህን አቁም። ህግ መጣስህ፣ ህገ መንግስት መርገጥህ ተጠያቂ ይሁን ከማለት የበለጠ አማራጭ የለም። ዛሬም ነገም ነው የምልሽ። እና በህገ መንግስቱ የተረጋገጡ መብቶች አይረገጡ፣ መንግስታዊ ህገ ወጥነትና አጥፊነት ተጠያቂ ይሁን የማለት ትግልን ስለምናከብር ነው ፍድሪ ፍድሪ ምንለው። እንግዲህ አሁን ፌዴራሊዝማችን ችግሩ ምንድን ነው? ዲሞክራሲያችን ችግሩ ምንድን ነው? ሪፐብሊካችን ችግሩ ምንድን ነው? የሚሉትን ጥያቄዎች ተማሪዎቻችንም እንዲያውቁት ህዝብም ግንዛቤው እንዲያደርገው እነዚህን ማወቅ አለብን። አሁን ኢትዮጵያ በዚህ ህገ መንግስት መሰረት ዲሞክራሲያዊ ናት እንላለን። የኢትዮጵያ ስም የመጀመሪያው የህገ መንግስቱ አንቀጽ ምንድን ነው የሚለው? የኢትዮጵያ መንግስት ስያሜ የህገ መንግስት ፌዴራላዊና ዲሞክራሲያዊ የመንግስት አወቃቀር ይደነግጋል። በዚህ መሰረት የኢትዮጵያ መንግስት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ በሚል ስም ይጠራል ይላል። ለምን መሰለሽ የሚያስቀኝ የአስቸኳይ ጊዜ አዋጅ በሚታወጅበት ጊዜ በአንቀጽ 93 መሰረት አስቸኳይ ጊዜ ሲታወጅ የአስቸኳይ ጊዜ አዋጁ ከማያግዳቸው አንቀጾች መካከል አንቀጽ 1 ነው። አንቀጽ 1 እንደ መብት አድርጎ ይወስደዋል። ማለት የዚህን ሀገር ፌዴራላዊነት፣ ዲሞክራሲያዊነት፣ ሪፐብሊካዊነት ማገድ አይቻልም ማለት ነው። ይህን ያህል ፋይዳ ያለው ነገር ነው። ይህንን
እንግዲህ ለምሳሌ ጊዜያዊ አስተዳደራዊ ደርግ የተቋቋመበትን መለስ ብለን ብንመለከተው ያን አይነት
እንደዛ አይነት ማድረግ አይችልም። የህዝብ ተወካዮች ምክር ቤትን ማገድ አይችልም ማለት ምርጫን ዛሬ አሁን ምርጫ ይራዘማል አይራዘምም? ምርጫ ሊራዘም ይችላል በህግ መሰረት። ነገር ግን ይህንን የህዝብ ገዥነትን ብቻ ሳይሆን ህዝብ ወኪሎቹን የሚመርጥበትን፣ ወኪሎቹ መንግስትን የሚቆጣጠርበትን ስርዓት እና ሪፐብሊካዊነቱን ይህንን ማታደርግ አይቻልም ነው።
መሰረዝ አይቻልም ነው።
ስለዚህ አሁን ኢትዮጵያ ዲሞክራሲያዊ ነች በዚህ ምክንያት ስትይ፣ እናም የአስቸኳይ ጊዜ አዋጅ ይህንን ሊያግደውም አይችልም ስትይ፣ እኛ የኢትዮጵያ ህዝቦች ነን የዚህ መንግስት የስልጣን ባለቤቶች፣ ስልጣኑን የምንመራው መሪውን የምንይዘው እኛ ነን ማለት ነው። እንግዲህ 100 ሚሊዮን ህዝብ አሁን ደርሰናል። 100 ሚሊዮን ህዝብ ተወካዮች ምክር ቤት ውስጥ ገብቶ ከቶ ሊመራ አይችልም። ስለዚህ ወኪሎቻችንን እንመርጣለን። 547 ሰዎች እያንዳንዳችን 100 ሚሊዮንን ለ547 ታካፍዩና ያንን ያህል ህዝብ የሚወክል የህዝብ ተወካዮች እጁን ጨብጠሽ ሳር ነጭተሽ አደራ በሰማይ አደራ በምድር ይህንን ብትበላ እበላለሁ ብለሽ፣ ግን ተወካዮች ምክር ቤት ቁጭ ብሎ የሚወክሉን ሰዎች ምን እንዲያደርጉ እንደነበረ ታውቂያለሽ። ከፓርቲ ትወጣታለህ እንጂ ፓርቲውን ነበረ ሲሉን ነበር ትናንትና። እና እውነት ኢትዮጵያ ህዝቦች በቀጥታ አይደለም በቀጥታ ተሳትፎ ማለት በሬዲዮ፣ በንግግር፣ በምናምን አድራጊ ፈጣሪነትን መቆጣጠር ደግሞ ምን ብለሽ ምን አባክ ታደርጋለህ ማለት ይቅርና ለእነዚህ አሁን የኔ ሰፈር ወኪል ወይዘሮ አስቴር ማሞ አዎ፣ ወረዳ 19፣ አዎ።
ናቸው።
እና እሳቸውም በደብዳቤ በምን እንዴት ነው እሱ ይሄ የሚሆነው? ስኳር ለምንድን ነው የሚጠፋው? ምናምን አይደለም እሱ ተይው። ይህ እንደዚህ አይነት ቤቴ እየመጡ ቡና እየጠጡ፣ ቡና ባያመጡ ምን እያሉ ይህንን ውላችንን የማደስ ነገር ይቅርና ተያይተን አናቅ፣ ተጻጽፈን አናቅ፣ እንደውም ከናካቴው የት እንዳሉ አላቅ ምንም
መወከላቸውንም ማወቅህ
ብዙ ነገሮች የምንጠይቀው ነገር አለ።
አዎ፣ ቅድም ምን አልክ? የህገ መንግስቱ ስልጣን የብሔር ብሔረሰቦችና ህዝቦች ነው ይልና በሚመርጡት
ከዛ በኋላ በሚመርጡትና በሚሰጡት በምርጫው መሰረት ነው የሚለው እና ያንንም እርሱንም እንዲሁ
ነው ይላል አልከኝ። ስለዚህ የግለሰብ ሚና ትልቅ ነው ማለት ነው በዚህ መሰረት።
በጣም ይሄ ነው በምርጫ ነው እንትን የሚለው እና
ግን የፖለቲካ ፓርቲዎቻችን በዛ ላይ ሰሩበት ወይ ነው አብዱ ትልቁ ጥያቄ።
ይሄ የፖለቲካ ፓርቲዎቻችንም እንደሱ ነው። የፖለቲካ ፓርቲዎቻችን ድክመት አሁን በለውጡ ውስጥ ያለውን ነገር ደግሞ ያሳይሻል። እሱን በኋላ እንመጣበታለን።
እሺ እሺ።
እስቲ ልጆቻችን ወንድሞቻችን ትምህርት ቤት ያሉት ምን ማለት ነው? እውን ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ናት ወይ ብለን ከማለት የሚቀድምና የሚያዋጣ ትግል ኖሮ ስለማያውቅ የመንግስት የስልጣን አካላት መብት፣ ህግ አስከባሪነትና የህዝብ ለመብት ለነጻነት ቀናይ መሆን የተገናኙበት ዲሞክራሲያዊ ስርዓት ማቋቋምና ስር ማስያዝ ለምን ሳይሳካልን ቀረ ብለን ነው የምንጠይቀው። ዛሬ ይህንን 25 ዓመት ስናከብር ህጎቻችን የሚወጡበት ሁሉ አሁን ዛሬ 26ኛው ዓመት ብለው ይወጣሉ። ለ26ኛው የሚውሉት 87ንም አንድ ብለው ስለሚጀምሩት ነው። ልክ እንደ volume 1 volume ምናምን ብለው። እና ይህ ስርዓት ልዩ መብት የሌለው መሆኑን፣ ሁሉም በህግ ስር እኩል መሆኑን፣ የነጻነት መብቶች በህግ ጥበቃ እንዳላቸው የሚያሳምን ተግባር ለህዝብ ማሳየት የተሳነው 25 ዓመት ሙሉ በህግ ፊት ሁላችንም እኩል የሆንበትና ሰውነታችን የተከበረበት አስተዳደር ሲናፍቀንና በዓይናችን ሲዞር የኖረበት ነው የምናከብረው። ስለዚህ ነው ይህንን ለውጥ የምንደግፈው። በተለይ ደግሞ ከሁሉም በላይ ደግሞ የሚያንገበግበው የመንግስት ስራ ተቃውሞን መስበር፣ ተቃውሞን መከላከል የመንግስት ስራ ሆኖ የኖረበት፣ ክስ፣ እስራት፣ ምርመራ፣ ዳኝነት፣ ውሳኔ፣ ፍርድ የማጥቂያ መሳሪያ ሆኖ የሚሰራበት ሀገር ነበረ። አሁንም መልሰን መላልሰን ለልጆቻችን ለወንድሞቻችን ማስተማሪያ ይሆን ዘንድ ምን ማለት ነው ዲሞክራሲ የሚሉትን ጥያቄዎችን እናያነሳለን። ፍላጎታችንን ለማሰማት፣ በደሎቻችንና ዝንፈቶችን ታግሎ ለማቃናት የተሻለ ነጻነት አገኘን ወይ? ዲሞክራሲ መስርተን የህዝቦች ድምፅ የሚሰራበት የፖለቲካ ጥያቄዎችን፣ ቅሬታዎችን፣ በደሎችን በጠመንጃ እገላገላለሁ ማለት ቀረ ወይ? ብሶተኛ ለመጮህ እድል፣ ጩኸቱም ጆሮ የሚያገኝበት ስርዓት ነበረን ወይ? እንዲህ እንል ነበር ወይ? ስልጣን የሰጠን ህዝብ ነው። የመንግስት አለቃ ህዝብ ነው። ህዝብ ከፈለገ በዝረራ ያባረረናለን ማለትን ያህል ቤተ መንግስትም የመንግስት ስልጣንም ህዝብ በሊዝ የሰጠን በኮንትራት የሰጠን አደራ እንጂ ማለትም ጭምር ሄደን ነበር። ከደርግ በተለየ ያ እውነት ነበር ወይ? በዝረራ መጣል እንችል ነበር ወይ? በምርጫ አንችልም።
እንግዲህ ከሽግግር ጊዜ ወቅቱ በምርጫ የኖርንባቸው 25 ዓመታት ምን ተሻሉ?
እነዚህ ምርጫዎች ሁሉ ኢህአዴግን የምንመርቅበት ብቻ ሳይሆን እንደውም መንበረ መንግስቱን አልጋውን እንደፈለክ ተንፈላሰስበት ብለን በአልጋውና በሚተኛው ሰው መካከል ልዩነት ያልነበረበት ነበረ። በፓርቲና በመንግስት መካከል ልዩነት ያልነበረበት ነበር እና የድምፅ ብልጫ አግኝቶ ፍላጎትን ውሳኔ ማድረግ የሚያስችል የጨዋታ ህግ አይተን ሰምተንም አናቅም ነበረ። ዲሞክራሲ ከምርጫም የበለጠ የአቋሞች ብዛትና ጥል የለሽ ውድድር የሚኖርበት፣ መብቶችና ኃላፊነቶች የተግባቡበት የአዲስ ህይወት ግንባታ ልንገነባ ባለመቻላችን ያኔ ዲሞክራሲም አልነበረንም እና ህገ መንግስቱ ውስጥ እንዴት አይነት ቆንጆ የመብት ድንጋጌዎች አሉ። ማንም ሰው መብቱ ንብረቱ ያለ ህግ አይገዘትም ተብሎ ይህንን የማንም ሰው መብት ንብረት ያለ ህግ አይደፈርም የሚለውን ጥያቄ ከ1948 ዓመተ ምህረት ጀምሮ በነበረው ህገ መንግስት ፍርድ ቤቶቻችን እንዴት አድርገው ግዝፍ እንዲይዝ፣ ስጋ እንዲለብስ፣ ነፍስ እንዲዘራ አድርገው የነበረው ስብዕናችን ላይ የደረሰው መወላለቅ በዛው ተወው።
መቃብር እንኳን እየተካሄደ እኮ አበባው ይኮተኮታል። እንኳን የዚህ ነገር በቃ አቆም እና የህዝብን የድምፅ መተማመኛ እናጣለን፣ እንጋለጣለን፣ እንጠየቃለን የሚል ፍርሃት ሳያሰጋ ተቃውሞን በኃይል መደፍጠጥ የመንግስት አኩሪ ስራ የሆነው ዲሞክራሲም ሪፐብሊክም ስላልነበረ ነው። እኛ ተወካዮቻችንን ተወካዮች መንግስትን ስራ አስፈጻሚውን መቆጣጠር የሚችሉበት ነገር በፍጹም አላልግም። እንደውም ስራ አስፈጻሚው 547ቱን የሚነዳበት፣ እነሱም ደግሞ እኛን ለጉድ የፈጠራቸው አድርገን የምናይበት፣ ፓርላማ አንዳንድ ጊዜ ንግግር እንኳን ሲያደርጉ ንግግር አንድ ጊዜ እኮ የኢትዮጵያ ቴሌኮሙኒኬሽን ኮርፖሬሽን በነበረበት ጊዜ የ5 ብር ካርድ ሲያወጣ ወዲያው ማለቅ ስትጀምር በአፈ ጉባኤው ስም ያቺ የ5 ብር ካርድ ተሰየመች። አታናግርማ ትዝ አይልሽም? ፓርላማ እኮ ነው የሚባለው ምክር ቤቱ። ፓርላማ ማለት የውጭ ሀገር ቋንቋ ነው። መቼም እኛ በንግግር በምን በውጭ ሀገር ቋንቋ መናገር እንወዳለን አይደለም? ፓርላማ ጥሩ ነው፣ እንኳን ወሰድ ነው። Parler ማለት መናገር ማለት እኮ ነው። እና ፓርላማ ውስጥ የህዝብ ልብ፣ የጠያቂነት ድፍረት፣ የነጻነቱ ምናምን ሲፍለቀለቅ ማየት ቀርቶ እነሱ ራሳቸው ተናገሩ የተባሉትን የተሰፈረላቸውን የተፈቀደላቸውን የሚናገሩበትና ስለ ህዝብ አወራን ህዝብ ወከልን የሚሉበት ነው። እና የፓርቲው ገዥነት በነጻና በፍትሐዊ ምርጫ ላይ ተንጠልጥሎ አያውቅም ነበርና ይልቁንም ፓርቲው እንዳይንሸራተት ሆኖ አውታረ መንግስቱን የገዛ ራሱ አድርጎ በየቦታው በየማህበሩ፣ በየቀበሌው፣ በየትምህርት ቤቱ፣ በየዩኒቨርሲቲው እንደ ሰርዶ ገብቶ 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 አሁንም ድረስ ገና ያልጠራ ነገር አለና ይሄ ነገር አለ። ስለዚህ በዚህ ምክንያት 25 ዓመቱን የከሰርንበት ነው።
25 ዓመቱ
የኢህድሪ ህገ መንግስት ፌዴራላዊ ነው የሚነሙል ያን የታወቀ ነው። ብዙ ክርክርም አይፈልግም። ጠበቃ መግዛትም የለብሽም። ኢህድሪ አምባገነን መሆኑን ለማሳየት ጠበቃ ገዝተሽ መከራከር ወይም መልስ መስጠትም አያስፈልግልሽ። የኃይለ ሥላሴ ህገ መንግስት በተለይ ደግሞ ከኤርትራ መዋሃድ በኋላ የመጣው የ1948 በፈረንጅ አቆጣጠር የወጣውን Universal Declaration of Human Rights መሰረት በማድረግ የወጣ የኤርትራ ከኢትዮጵያ ጋር መቀላቀል ትልቅ ድል ሆኖ ከዛ በኋላ የወጡት የኢትዮጵያ ህገ መንግስቶች እኮ ብዙ የሚያስቸግሩ ነገር አይደለም። በአንቀጽ አደራደር፣ በመብት አገላለጽ፣ በምናምን አገላለጽ። ዛሬ ግን እዚህ ክርክር ውስጥ የምንገባው የሪፐብሊክ ነው
አዎ፣ ብዙ ጊዜ ያለፈውን የሚወቅሱት ሰዎች በጽሁፍ ተቀመጠ እንጂ ምን ተሰራበት ነው አይደለ የሚያነሱት ክርክር።
የኃይለ ሥላሴ ህገ መንግስትን ባናግደው ኖሮ በዛ ጊዜ ይካሄድ የነበረው በዛ ላይ መደመር ብንጨምርበት ኖሮ በእውነት ነው ምልሽ ብዙ ነገሮችን የኃይለ ሥላሴ የመጀመሪያውን ህገ መንግስት ሁለተኛውን ህገ መንግስት ሲያውጁ 1948 ዓመተ ምህረት ላይ በተናገሩት ንግግር የሶስት ዘርፍ ብሎ አንደኛው ዘርፍ አሁን ውጭ ሀገር the third branch ማለት ዳኝነት አካሉ ነው።
ብንጨምርበት
ኃይለ ሥላሴ 48 ዓመተ ምህረት ነው ሶስተኛው ዘርፍ የሚል ቋንቋ ነበር የሚናገሩት። ዛሬ የለም ያ ቃል dictionary ያችን ውስጥ። እና ያን ጊዜ ደግሞ እንደዚህ ቱቱላ ምናምን አይነት ዲሞክራሲ ምናምን የለም። የአሜሪካ ህገ መንግስትም ውስጥ ዲሞክራሲ የሚል ቃል የለም። የ Universal Declaration of Human Rights ም ውስጥ ዲሞክራሲ የለም። የኢትዮጵያ ህገ መንግስትም የ48ቱም ዲሞክራሲ የሚል የለውም። ግን አሁን ለምሳሌ 16ኛው ዓመት የነጻነት በዓል ሚያዝያ 27 ቀን 1949 ዓመተ ምህረት እሁድ በ5 ሰዓት ተኩል በቤተ መንግስት ሲከበር በሻምፓኝ ጊዜ እነሱ አያፍሩም እኮ፣ በሻምፓኝ ጊዜ ጠቅላይ ሚኒስትሩ ክቡር ቢትወደድ መኮንን እንዳልካቸው የተናገሩት ቃልና ከግርማዊነታቸው የተሰጠ መልስ። እኔ አሁን የክቡር ጠቅላይ ሚኒስትሩን ነገር ነው አንድ ነገር ግርማዊ ሆይ ብዙ ነገር ካሉ በኋላ የአገሩን የነጻነት ፋና ለህዝቦ ይዘው ከመጡ በኋላ ጦርነቱ በኋላ እግዚአብሔር ለሰራሎ ከፍ ያለ ስራ ይህ ብቻ አይበቃም በማለት ልብ አድርጊ፣ ህግ የበላይ ገዢ እንዲሆን ህገ መንግስቶን አሻሽለው እውነተኛውን የዲሞክራት ህገ መንግስት ለህዝቦ ሰጡ።
ንግግር ጦርነቱ በኋላ
ዲሞክራሲ ማለት እዛም ጊዜ ይነገር ነበር። ልብ አድርጊ፣ የህግ የበላይ ገዥነትን አሁን ዛሬ በአገሩ በሙሉ ማፍ ማሟሻ የሚያደርገው የህግ የበላይነት የሚለውን ከዲሞክራሲ ጋር ነው እንጂ በአጼ ቴዎድሮስ ጊዜ ስለነበረ የህግ የበላይነት ልታወሪ አትችይም። ህግ ማስከበርንና አገር መጠበቅን ከህግ የበላይነት ጋር አታምታቱት፣ የተለያዩ ነገሮች ናቸው የምንለው። እና እነሱም ዲሞክራሲ ማለት ይናገሩ ነበር፣ ግን ዝም ብሎ በየሰሌዳው በየምናምኑ ላይ አልጸጡ። እኛ አሁን ፌዴራላዊ ዲሞክራሲያዊ ሪፐብሊክ እየተባልን እንጠራለን። እውነት ነን ወይ? ፌዴራላዊነቱን የምንመልከት ጥሩ ነው። ፌዴራሊዝም ኢትዮጵያን ለመሰለ ዝጉርጉር ህዝብ፣ የተለያየ ህዝብ በተለያየ ነገር በጣም ጠቃሚ ነው። የፌዴራሊዝም ችግራችን የመጣው ከፌዴራሊዝም ከራሱ ሳይሆን ለብሔር ብሔረሰቦች መብት ምላሽ እሰጣለሁ ያለው የኢህአዴግ ሰንካላ ምላሽ ነው። የብሔር ብሔረሰቦች የጭቆና አገዛዝ ውስጥ ነበሩ ወይ? አዎ። ለማህበረሰባዊ ወገን መብት መከበርና ለፍትሃዊ እድገት መቆርቆርና ብሔረሰባዊ መብቶችን የመጎናጸፍ ጤናማ እውነት ይህንን እውነታ መነሻ አድርጎ ኢትዮጵያ ባለብዙ ብሔረሰቦች መሆኗን ተቀብሎ ይህንን እውነታ ከሀገራዊ ትስስር ጋር የሚያግባባ ዲሞክራሲያዊ አመለካከት ይዞ መፍትሄ መፈለግ አቅቶ የብሔረሰብ ጥያቄ የኢትዮጵያ ህዝቦች አጠቃላይ የኢትዮጵያ እና የዲሞክራሲ ጥያቄ አካል መሆኑ ቀርቶ በተገላቢጦሽ የሁሉም ነገር መፍትሄ ሆኖ እንዲያውም ዋናው ቅራኔ የብሔረሰብ ጥያቄ ነው ተብሎ የመጣው መፍትሄ ፌዴራሊዝማችንን ለምናውቀው አደጋ አጋለጠው። በዚህ ምክንያት የአከፋፈላችን የብሔር ብሔረሰብ ሆነና ያ የእያንዳንዱ ብሔር ብሔረሰብ የባለቤትነት መብት ቅርጫ ተሰጠ። በዛው ምክንያት እዛ ውስጥ ያሉ ሌሎቹን ሰዎች በመብት ማንጓለል፣ በዜግነት የኔ አይደለም ማለት የኔና ያንተ የሚል የባለቤትነት መጣ። የአንድ ፌዴራል አካላት መካከል ያለው ግንኙነት እርጥብና ለአስተዳደር የሚያመች ነገር መሆኑ ቀርቶ የባለቤትነት ማረጋገጫ ሆኖ Security Council መሄድ ይኸው 27 ዓመት ሙሉ 28 ዓመት ሙሉ በፌዴራሊዝሙ ዘመን ድሬዳዋ እኮ የክፋታችን የችግራችን ሐውልት እኮ ነው። አሁን ማን ይናገራል ስለ ድሬዳዋ? ድሬዳዋ የማን ናት የሚል ጥያቄ በሶማሌና በኦሮሚያ ክልል መካከል አለ። የሰዓቱን የሚጠብቅ የሚፈነዳ ጥያቄ እኮ ነው። ደግነቱ በዚህ ጉዳይ ላይ አልተነሱም። በኋላ እንደምንመለከተው ግን ዋናውን ነገር ትተን በእንጭፍጫፊ ጉዳዮች ላይ ሌላ የምንንጫጫበት የድሬዳዋ አይነት ጥያቄ ነው። አሁኑኑ ክልል ካልሆንኩ ማለት የዛ extension እኮ ነው። እና ድሬዳዋ ብቻ ሊያሳፍረንና ውሸታሞች ሊያስብለን ይገባ ነበር እኮ። እና ይህም ፌዴራል አስተዳደርን አያዋጣንም ማለት አይደለም። በጣም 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 ደግመን ደጋግመን፣ ምክንያቱም እዚህ ሀገር ንግግር መደማመጥ የሚባል ነገር የለም። ዋናው ትልቁ ችግራችንም እሱ ነው። የምንፈልገውን ነገር ነው የምንሰማው።
አዎ፣ ጫፉን ይዞ መሮጥ ነው።
በቃ እንደዛ ነው። እና ፌዴራሊዝምን ጉዳይ ላይ ጠብ የለንም። የብሔረሰቦች መብት መመለስ አለበት። ግን የኢትዮጵያ ብሔር ብሔረሰቦች ጥያቄ የአጠቃላይ የዲሞክራሲ ጥያቄ አካል እንጂ ብቻውን እሱ ስለተመለሰ ብቻ አገር ዲሞክራሲ ትሆናለች የሚል አይደለም።
ወደ አሁኑ እንምጣ።
አዎ፣ እሺ።
ይሄ 25 ዓመቱን ያለፍንበትን ነገር ገልጸህልናል። ከእንግዲህ በኋላ ወደፊት ለምናደርገው ጉዞ ለመዘጋጀት ማተኮር የሚገባን ጉዳዮች ላይ እያተኮርን ነው ወይ? ህዝብን ወክለን የህዝብን ጥያቄ እናነሳለን በሚሉ ወገኖችን በኩል ቢሆን ዘላቂ የሆነ ጥያቄዎች ላይ ስለ መፍትሄ የመነጋገር ነገር የለም። አንዳንድ በበጥስጣሽ ይነሳሉ። የፌዴራል አወቃቀሩ ትክክል ነበር ወይ? ይሄ የዲሞክራሲ አካሄዱን በሚመለከት የሚነሱ ነገሮች አሉ። ግን ለወደፊት ለመንደርደር ማንሳት የሚገቡን ነገሮችን እያነሳን ነው ወይ?
አሁን ደግነቱ ለውጡ መጣና ይሄ ሀገር ችግር አለበት፣ ዲሞክራሲያችን ዲሞክራሲ አልነበረም፣ የውሸት ነበረ። ስለዚህ መጀመሪያ የዲሞክራሲን ጥያቄ እንመልስ የሚል ነገር መጣ። አሁን ከዛ በኋላ ግን ይሄ ፍንፍኑ ጭቆናው ምኑ ሲነሳ ጥያቄዎች በየቦታው እያበጡ እየፈነዱ መዘረገፍ ጀመሩ። ዴሞክራሲው ትንሽ ነጻነት በመገኘቱ ምክንያት ድሮ ታፍኖ የነበረው ድሮ የነበረው ችግር ያመጣው ነው። ለማጭበርበር አይደለም፣ መድኃኒቱ ሲሰራ ነው ለማለት አይደለም። መድኃኒቱን እየፈለግን ነው። መድኃኒታችን ግን ምንድን ነው? ዲሞክራሲ ነው። በዚህ በዲሞክራሲ ውስጥ ዲሞክራሲውን ደግሞ እንደ ዱሮው በኃይል መንግስትን ገልብጦ አገር ገርስሶ ሁልህም በየጠበልህ እና በየጎራህ ተከፋፈል ብሎ ሳይሆን የለም፣ እስቲ በጨዋታው ህግ ላይ መጀመሪያ እንስማማ። የጨዋታው ህግ ደግሞ ይህንን የምንጫወትበትን ዘዴ እንመስረት። የጨዋታ ህጋችን ደግሞ ይህን ዲሞክራሲ እናበልጽግ። አሁን ኢትዮጵያ የምትፈልገው ህግ ማስከበር፣ ሰላም ማስከበር፣ ዲሞክራሲውን መደልደል።
ህግ ማስከበር ለምንድን ነው? በህግ መሰረት እንረማመድ። ዝም ብሎ በግርታ፣ በጋጋታ፣ በዘራፍ ባይ በምናምን አይደለም መሆን ያለበት። ባለው ህግ መሰረት እየሰራን ህግ እናሻሽል፣ ባለውን ሰላም እየጠበቅን ዲሞክራሲያችንን እናደርግ ነው። አሁን ግን እነዚህን ምን በጠበጧቸው? የተለያዩ ጥያቄዎች ጊዜያቸውን ያልጠበቁ፣ ዋናውን ጉዟችንን የሚያደናቅፉ፣ ዋናውን መሄጃችንን የሚያደናቅፉ እግረ መንገዳዊ ነገሮችም ጭምር እየመጡ ያደናቅፉ ጀመር። ይሄንን ነገር እናስቀርና መጀመሪያ ጨዋታችን እናድር። ዝም ብለን ለምን ስናለቅስ እንኖራለን? ለምሳሌ አሁን ለራስ ሲቆርሱ አያሳንሱ፣ ለራስ ሲቆርሱ አያሳንሱ ማለት ክፉ ነገር ነው። ቁረስ ብለሽ አንቺ ሰጠሽው፣ አካፍለኝ ብለሽ አንቺ ሰጠሽው፣ ለራሱ ትልቁን ያዋጣል ማለት ነው። ለራስ ሲቆርሱ አያሳንሱ ትክክል ነገር አይደለም ብለሽ ለአንድ ዳኛ ብታቀርቢ፣ አይዟችሁ ቁጭ ብሎ ይሄ ነገር ለሁለት መካፈል አይደለም ችግራችሁ? አዎ፣ ይሄንን ነገር አንዱ ሰው ያካፍል፣ ያካፈለው ሰው ግን የምርጫ መብት የለውም ቢባል፣ አሁን ለምሳሌ እኔና አንቺ በአንድ ዳቦ ብንጣላ የለም አለን ዳኛው። አሁን መዓዛ ትቁረስ አብዱ ይምረጥ ነው። የቆረሰ አይመርጥም። አሁን አንቺ ለራስሽ ስትይ እኩል አድርገሽ ታካፍያለሽ። ፍትህ ማለት ይሄ ነው። ስለዚህ አሁን የራስ ሲቆርሱ አያሳንሱን ህግ እንጣለውና ሁለቱም ሰዎች ተሳታፊ ይሁኑበትና አንዱ ያካፍል አንዱ ይምረጥ የሚለውን ህግ እናቋቁምና በዚህ ተመስርተን እንሄዳለን። ከዚህ በኋላ ማን ይቁረስ ማን ያካፍል፣ የሚቆርሰው ሰው ለገዛ ራሱ ጥቅም ብሎ ጥቅሜ ብሎ ምክንያቱም ትልቁ ይሄድበታላ። ስለዚህ ይህንን ስርዓት እንገንባ በማለት ላይ ነው የምንጣለው። ደግሞም ከዛ በላይ ነገሮች አሉ። ችግራችንን ለመግለጽም እንኳን መነጋገር አልቻልንም። በዚሁ ጉዳይ ላይ
ለምሳሌ አሁን የዲሞክራሲ እንቅፋት ናቸው ተብለው የታሰቡ ህጎች ማሻሻያ እየተደረገላቸው ነው። ይሄ አንድ እርምጃ ነው። ግን ይህንን ደግሞ ማጎልበትና ወደ ተግባር ቶሎ እንዲለወጥ የመግፋት እንግዲህ ከፖለቲከኞች የምንጠብቀው ነገር ይመስለኛል። አደለ አብዱ?
ልክ ነው።
ይሄ አንድ ነገር ነው። አማራጭ ሲቀርቡ አትመለከትም።
ትልቁ ነገር ተጎድተን ኖረናል። ተጎድተን ታመን ተጎድተን ኖረናል። የጉዳታችን ልክ በእውነት የሚገለጽ አይደለም። መጀመሪያ ነገር በንግግር በመነጋገር ተጎድተናል። አሁን ጥያቄዎቻችንም ሁሉ ዛሬውኑ ምናምን የምንላቸው ቆይ እስቲ መጀመሪያ ነገር ይሄንን ያልነውን ይሄንን የሚያሰራንን ነገር እሱን እናደርገውና ከዛ በኋላ አሁን ዕጣ የሚወጣበትን ስርዓት ውሰጅ። ማን ነው ቢያሸንፍ እከሌ ቢያሸንፍ እከሌ ቢያሸንፍ ትያለሽ። እከሌ ቢያሸንፍ እከሌ ቢያሸንፍ ብለሽ የምታወጪው ሕፃን ልጅ እንኳን ጠርተሽ ይሄንን ዕጣ አውጣ ትያለሽ። ምን ነው? መዓዛና አብዱ ብለሽ ይጻፋል። መዓዛና አብዱ ተብሎ ስለመጻፉ ሁለታችንም እርግጠኞች ሆነን እናያለን። ለማናቀው ገለልተኛ ለሆነ ለማተቡ ወይም ለሙያውና ለኃላፊነቱ የሚተጋና ይህንንም የአድርባይነት ብል አልበላው ሕፃን ልጅም ጭምር ትሰጭና አንተ ታየዋለሽ። ከዛ በኋላ ማፈር የለም። መዓዛ ነው አብዱ ነው ብሎ ይሄዳል። እኛ ይህንን ለማድረግ መነጋገር የሚባል ነገር እንኳን አላውቅም። ካልተነጋገርን እና በምን ላይ ጉዳይ እንወስናለን? ምን የሚያነጋግር ነገርና ሁኔታ አለና ነው አሁን እንወስነው የምንለው? ያለውን መዋቅርና ህገ መንግስት የማሻሻል የመቀየር እንዳለ የማቆየት ነገር አሁን እንነጋገራለን። ቆይ መጀመሪያ እስቲ ይሄንን የመቀመጫዬን አላለችም ወያች? ለምንድን ነው የመቀመጫዬን? ልቀመጥና መጀመሪያ ያንን አውጡልኝና ተቀምጬም እኔም እያገዝኳችሁ ሌላውን ሾህ አወጣዋለሁ። መጀመሪያ የሚቀድመው ግን የመቀመጫዬን ነው። እኛ የመቀመጫችንን ማወቅ አልቻልንም። መጀመሪያ እንነጋገር፣ እንደራደር። በዚህ ባለው ህገ መንግስት መሰረት ባለው ሰብአዊ ዲሞክራሲያዊ መብቶች ውስጥ መኖርን እንማር። መናገር መብት ይፈቅዳል። መነጋገርን እንለማመድ። ሰው ሲናገር ወይም ተናገረ ብለን አናንገራግር፣ አንቆጣ። መናገር መብቱ ነው ብለን ብቻ ሳይሆን፣ መብቱ ነው እሱ ብለን ብቻ ሳይሆን ጥቅሜ ነው የኔም፣ ለካም አላውቀው ነገር ነበረ፣ ለካስ የሳትኩት ነገር ነበረ ብለን እንስማው። ከዛ በኋላ ምን አለ ያንተን እውነት ከዚህ ይበልጣል ብለን በብዙ ድምጾች ውስጥ መኖር፣ በብዙ ሀሳቦች ውስጥ መኖር ራሱ ነጻነት ነው ሲባል የሚሰማ የለም። ይህንን እኔ ያልኩት ነው። ይኸው ትሰሚያለሽ፣ መተራመስ ነው። ያልጠና የንግግር ነጻነት ነው አሁን ያለንበት።
ያልጠና የንግግር ነጻነት ነው። ምንድነው ያልጠና ነጻነት ማለት? ይሄ ለውጥ ብዙ ስኬቶችን ይዞ መጥቷል። ብዙ ነጻነት አምጥቷል። ከነዚህ መካከል የንግግር ነጻነት አንዱ ነው። ከነዚህ ነጻነቶች መካከል ከእስር መፍታቱ ነው። አሸባሪነትን ማንሳቱ ነው። አሸባሪ እንደውም መንግስት ነበረ ብሎ ያወጀ ትልቅ ስኬት እኮ ነው። እና እነዚህ ስኬቶች፣ መብቶች፣ ነጻነቶች የመጡት
ህጉ ብቻ ሳይሆን
ህጉ ብቻ ሳይሆን አፈጻጸሙም ጭምር ነው። አሁን ለምሳሌ አዲስ ህግ እኮ አልወጣም ንግግር ነጻነት። የንግግር ነጻነታችን ግን እንደዚህ ነው ብለን እኛም በሁሉም ወገን ነው፣ እኛም ገና ጨቅላ ነውና ነጻነታችን ገና አልጠናምና ነጻነታችን በቀላሉ ተሰባሪ ነውና ገና በህግ የተደገፈም አይደለምና እንዳሻው መተርጎም ሲያስፈልግም መረሳት በሚችለው የቀድሞ ህግ ነውና ያለነው። ባልጠና በሚቀጭ ንግግር ነጻነት ላይ በጥላቻ፣ በደምፍላት፣ በበቀል የሚንጨረጨር ፖለቲካ መልቀቃችንን ለራሳችን ብለን መተው አለብን።
እውነት ነው።
ለምንድን ነው እሱ? ጨቅላውን ነጻነት እናጣዋለን ብቻ ሳይሆን ራሳችንንም እየነደድን ወደ አመድ ይለውጠናል። ይህንን እናጠናክሩ፣ ለነገ እንዲያድር እናደርገው። አሁን ዝም ብሎ መዘባረቅ ለዛውም በማናውቀው ጉዳይ ላይ ለምን ያስፈልጋል? አንዳንድ ጉዳይ ላይ አሁን ሰው ቅኔ ተቀኘ፣ ሰው ተናገረ፣ ከሌ እንዲህ አለ፣ ስም መጥራት ስላልፈለግኩ ነው እንጂ ከሌ በዚህ በኩል ከሌ በዚህ በኩል ተብሎ እናደርጋለን። ምንድን ነው ይሄንን በማድረግ የምንጨምረው? ምን ተጨማሪ እሴት እናክልበታለን? ትርጉም ያለው ነገር እኮ አይደለም።
ከለውጡን የበለጠ ወደፊት ለማራመድ እችን ጭላንጭሏን ብርሃን
ማራመድ እችን ልክ ነሽ።
ጥሩ ብርሃን ለማድረግ ምንድን ነው የኔ አስተዋጽኦ ብሎ ማሰብ ያስፈልጋል።
አዎ አዎ። እና ደግሞ ምንድን ነው በመናገር የጨመርነው? አሁን የሚገርም ነገር ነው። ሁሉንም በጥላቻ መተርጎም፣ ሁሉንም ለአንድ ወገን ጥቅም የተደረገ ማድረግ፣ ወይም ደግሞ በሌላው ወገን ሁሉንም ደግሞ እነዚህ ተንኮለኞች ናቸው ብሎ ማሰብ አለ። አንድ ትልቅ ነገር መጀመሪያ መረባረብ ያለብን ራሳችንን በራሳችን ሀይ ማለት አለብን። ለምንድን ነው ሀይ ማለት የምንለው? ምን እያደረግኩ ነው ብለን እንናገር። አሁን ምን እያደረግን ነው? ምን እጠቀምበታለሁ እጠቅምበታለሁም ብሎ እጠቀምበታለሁ ብቻ አይደለም፣ ምን ተጨማሪ እሴት አበረክታለሁ ብለንም መጠየቅ አለብን። እና ሽግግሩ እንዳይቀጭ ወደ ዲሞክራሲ የምናደርገው ጉዞ እንዳይጨናገፍ ብቻ ሳይሆን እንደዚሁም ደግሞ ፍሬው ያማረ እንዲሆን የምንበትነውን ሐሳብ በኃላፊነት ስሜትና ልጓም መግራት አለብን። ነጻነታችን ይሄ የተገኘው ነጻነት ውሎ እንዲያድርና ለነገ መረማመጃ እንዲሆን እና የሐሳብ ክርክራችንና ፉክክራችን ሁሉ አንድ ላይ የገጠመ ለውጡን ማራመድ የሚችል መሆን አለበት። እዚህ ላይ የጋራ መግባባት እናድርስ። ከዛ በኋላ የተለያየ ስሜቶቻችንን እናደርጋለን። ለምን ዲሞክራሲውን መስርተናልና። ስፈልግ ፌዴራሊዝም ነው የምፈልገው፣ አይ ፌዴራሊዝም አይደለም እኔ አህዳዊ ነው ማለት ይቻላል። መጀመሪያ ግን ይሄንን መነጋገር የሚያስችለንን የዕጣ ማውጫ ማሽኑን ያልተጭበረበረ አድርገን እንስራው፣ ወይም ፉክክራችንን የሚዳኘውን ሰው ገለልተኛና ለማንም የማይወግን አድርገን እንስራው። እና አሁን የመናገር ነጻነትን የትም ቦታ እንኳን አሁን የጨቅላ ነው ባልነው ገና ይፈነዳብናል፣ ይቀጫል፣ አናቱ ትንቡክ ይላል ብለን በምንሳሳለት ይቅርና ሌላም አገር ቢሆን ፍጹም አይደለም። እኔ የድሮ አለቆቻችን በሚያነሱበት ጊዜ አደባባይ አይሆንና ፍጹም አይደለም፣ አዎ የተገደበ ነው። የተገደበ ነው ማለት ግን የእናንተ መገደብ የበለጠ የተገደበ ነው ብዬ የምጮህ ሰው ነኝ ነበርኩ። አሁንም ዛሬ የምለው ይሄ በተለይ በእኛ ሁኔታ አሁን እንበል እግዚአብሔር የለም ብሎ ኢትዮጵያን በመሰለ አገር ውስጥ የንግግር ነጻነት ብለሽ መናገር ትናንትና በደርግ ጊዜ እንኳን የነበረውን አይነት ዛሬ አይኖርም። ይህ ያናጋል ሰው። በመሰረቱ ንግግር ነጻነት ማለት ላንቺ የሚስማማሽንና እንደ ሙዚቃ የሚያቅለሸልሽንና አንጀትሽን የሚሰብረውም ጭምር ነው። የንግግር ነጻነት ሾክ የሚያደርገውም ጭምር ነው። እና ግን እኛ ማወቅ አለብን። አሁን ለምሳሌ የተከበራችሁ አድማጮቻችን እንደ አንድ ነገር ልናገርና ለምሳሌ አንዳንድ መብቶች የሚባሉ ነገሮች አሉ። አዳዲስ መብቶች ይመጣሉ። ያን መብት ኢትዮጵያ ውስጥ ልናገረው ብል ሀገር ነው የሚተራመሰው። አልፈልገውም። አሁንም መናገር እንዴት ተደርጎ ይሄ ይነሳል ነው ብለሽ አሁን ያ መብት ቱሪስቶች እዚህ ሀገር ሊመጡ ሲባል ተከለከሉ ምናምን ይባላል። በሌላ ወገን ይሄ መደረግ የለበትም ብሎ ቢመጣ ይኖራታል። ይሄ ለምን ብለሽ ታነሺዋለሽ? ኢትዮጵያ የምታስተናግደው ጥያቄ አይደለም። አሁን ይሄ ወደፊትም ስለማስተናገዱ አናውቅም። ለማንኛውም ለሱም አንታገልም። አሁን ለጊዜው
እኛ የዛሬ የተለያዩ ጥያቄዎች አሉብን ነው።
አዎ፣ የተለያዩ ጥያቄዎች አሉ። ንግግር ነጻነታችን ላይ እንጠንቀቅና ዲሞክራሲያችን ለውጡ ሙሉ ህልውና ሳያገኝ በፊት እንዳይቀጭ የሚፈልጉ ሁሉ የለውጡን ሰፈር መንከባከብ ምን ማለት አለባቸው እና ዲሞክራሲን ማቋቋም ከሰመረልን በኋላ እንኳን ማናቸውም የፖለቲካ ሀሳብ በሚንቀሳቀስበት እና በሚንሸራሸርበት ሰፊ ማዕቀብ ውስጥ የህዝብን ሰላምና ዝምድና የሚመርዙ ፋሽስታዊ የፖለቲካ ምናምኖች አይፈቀዱም። አሜሪካ ውስጥ እዛ ሲሄድ ነው ትራምፕን አንተ ፋሽስት አንተ ምናምን ብሎ ያደረጉት። እና ዋና ስራችን መሆን ያለበት ዛሬ ይህንን የለውጡን መንግስት እንደግፍ ስንል ጸጥታና ዲሞክራሲን ማደላደል ነው። ሁሉም መገበር ያለበት ለዚህ ነው። እና የሀገራችን ጸጥታና ሰላም የማስከበር ወቅታዊ ፈተናና አንገብጋቢ ጉዳይ እንዲሁም ህግና ስርዓት የማስከበር መደበኛ የዕለት ተዕለት ስራ ኢትዮጵያ ውስጥ የሚካሄደው በሚያሳዝን ሁኔታ የመንግስት አውታራትን ከፖለቲካዊ ወገንተኝነት ከማጽዳት በእነሱም ላይ ማሻሻያ ከማድረግ ስራ ጋር ተደርቦ ነው። ልብ አድርጊ። ጸጥታ ማስከበር አለብሽ። የዕለት ተዕለት የህግ ማስከበር ስራ አለብሽ። እነዚህን የአንድ ፓርቲ ወገንተኛ የነበሩትን ነገሮች የማጽዳት ስራ እሱ እንደሱ ላይ መስራት አለብሽ። እና የመንግስት የስልጣን አካላትም ይህንን የሚሰሩት በዚህ ጎደሏቸው ውስጥ ሆኖ ነው። አንዳንድ ነገሮችን እንውሰድ። ለምሳሌ ፖሊስ ይሰራል። ዝም ብሎ ዲሞክራሲ እስከሚመጣ መቀመጫችን እስኪደላደል ድረስ ብሎ ወንጀል መከላከልን፣ ፍርድ መስረትን ለነገ አያሻግሩትም። እና አሁን ይሄ በሁለቱም በኩል በዚህ በስልጣን አካላትም በኩል በህዝብም በኩል ግር ያለ ነገር አለ። ፖሊሶች፣ አቃቢ ህጎች፣ ፍርድ ቤቶች የሚመለከተው የዕለት ተዕለት ስራ ፌድሪውን እስከሚሆን ድረስ ቢያንስ ቢያንስ ዲሞክራሲያችን ሪፐብሊካችን እውን እስከሚሆን ድረስ በቀጠሮ የሚያደርግ ነገር አይደለም። እና ባለው ህግ መሰረት የለውጡን ጉልበት የተሻለና የላቀ መሆን ማሳየት የሚችል ነው። ደግሞ ይሄንን ሰላም ማስከበር ምናምን ግን ይህንን እየሰራን ነው ወይ? የዳኝነት አካላት ፖሊስ፣ አቃቢ ህግ ይህንን እየሰሩ ነው ወይ ብለሽ ስትጠይቂ አሁን የዚህ ለውጥ የሆድ ቁርጠት ውጋት የሆኑበት የጊዜ ቀጠሮ፣ የዋስትና ጥያቄ፣ የቅድመ ክስ እስራት እንኳን የገዢው ፓርቲ አሁን ለውጥ የሚያራምደው ፓርቲ መሰሪ መንገዶች፣ በስልጣን መባለጊያ ስልቶች፣ የትግል መሳሪያዎች መሆን በድሮ መንገድ እንኳን መቀጠል የለባቸውም። የሚያሳሙ መሆን የለባቸውም። አዲስ ህግ ማውጣት አያስፈልግም ለማሰር። አሁን አንዳንድ ሰዎችን ስም መጥራት ብችል ደስ ይለኝ ነበር። እነዚህን ነገሮች ከነሱ ከሚባሉት ተሽለን መገኘት የለብንም እንዴ? ፖሊስን፣ አቃቢ ህግን፣ ፍርድ ቤትን ብቻ አይደለም ይሄ መሻሻል የሚጠይቀው። እርግጥ ነው ፖሊስም አቃቢ ህግም፣ ፖሊስ ያው ዛሬም ትናንትናው ፖሊስ ነው። መንገድ ሲያገኝሽ አንተ የተለየ አስተሳሰብ አለህ እንዴ የሚል ፖሊስ ነው ዛሬም ያለ። ይሄ ፖሊስ መደንገጥ አለበት። የተለየ አስተሳሰብ ያለኝ ሰው ሆኜ አገሬ ውስጥ መኖር ሳይሆን ኢህአዴግ ውስጥም የተለየ አስተሳሰብ ያለው ሰው ኢህአዴግ ውስጥ መኖር እንደሚችል ባወቅንበት 19 18 ወር ውስጥ የተለየ ሀሳብ የተለየ አመለካከት አለ የሚል ፖሊስ መኖር የለበት። ይህ ፖሊስ የሚይዘው ዱላ ዝም ብሎ አንድ ፋብሪካ ጋራዥ ጨረታ ሰጠሽ የምታሰሪው መሆን የለበትም። ምንድን ነው ይሄ? ቢመታ ምን ያደርጋል? ቢመታ ምን ጉዳት ያመጣል ተብሎ መጠየቅ አለበት። ዝም ብሎ ማስታጠቅ አይደለም። ያ የሚለብሰው ዩኒፎርም፣ የሚይዘው ዱላ ወይም የሚታጠቀው ኮልት ሽጉጥ ምናምን የጋኔን የሚጭንበት ሆኖ መታየት የለበትም። ይሄ በሱ ብቻ በኩል አይደለም፣ ሌሎችንም ሰዎች እንውሰድ። አሁን ሰዎች ታሰራሉ። ከመጣራቱ በፊት ምናምን ይባላል። ጊዜ ቀጠሮ ይጠራል።
እያጣራሁ ነው፣ እየመረመርኩ ነው ይባላል በየጊዜው።
እያጣራሁ ነው ምናምን ይላል። በዋስትና መብት ላይ ይግባኝ ይባላል። ያልነበረ ባለፈው በመንግስት ጊዜ ብዙ ብዙ እሴቶቻችንን ጥሰን ያወጣናቸው ህጎች ናቸው። እና እነዚህ አሁንም ደግሞ ትናንትና በደል ደርሶብናል፣ ጥቃት ደርሶብናል የሚሉ ሰዎች እንዲህ ሲሆን በነዛ ሰዎች ላይ የረሱንን ሰዎች አልረሳናቸውም የሚሉ መሆን የለባቸውም። ለምሳሌ ሰዎች ሲታሰሩ፣ የጊዜ ቀጠሮ ጉዳይ ዜና ሲሆን፣ ዋስትና ሲከለከሉ፣ ተከላካይ ጠበቃ ተከለከልን ሲሉ፣ ከባለመብቱ ፍርድ ቤት ግዛት ውስጥ ተወሰድን ሲሉ፣ የለውጡ መልስ የእጅህን ነው ያገኘኸው የሚል መሆን የለበትም። እነሱ የከለከሉትን፣ እነሱ ከለከሉ የተባሉትን፣ እነሱ የፖለቲካ መሳሪያ ያደረጉትን ሕግና አሰራር ነፃ አውጥተን ከነሱ የተሻለ መሆናችንን ማረጋገጥ አለብን። ለዚህ ሕግ መሻሻል አያስፈልገውም። አዲስ ሕግ ማውጣት የለበትም። ሕጉ አለ። ለሙያና ለኃላፊነት መታመንን በየዘርፉ እንደ ብል የበላውን ስብዕናችንን ማስተካከል ነው እንጂ እንደዛ ማድረግ የለብን። ትናንትና እኮ በደርግ ሰዎች ላይ እነሱ የነፈጉትን ነገር አንነፍጋቸውም ብለን እኮ ነበር።
አንነፍጋቸውም
አልተሳካልንም። ዛሬም እንደዛ መሆን የለበትም። ስለዚህ በደል ሲመጣ የትም ቦታ ላይ በደልን መዋጋት አለበት ማንም ሰው።
እውነት ነው፣ እውነት ነው።
የከሌ ነው የኔ ሲሆን ነው የሚያመኝ የሚል የትም ቦታ ላይ በደል ሲኖር የትም ቦታ ላይ ሌሎችም አሁን አንዳንድ የሚያናድዱሽ ነገሮች አሉ። ሚዲያም የለንም፣ ፓርቲም የለንም። ሚዲያ የለንም። አንድ ለምሳሌ
ይሄ ሁሉ ሚዲያ እያለ አብዱ
ሚዲያ የለንም። እውነቴን ነው መዓዛ፣ ሚዲያ የለንም። አሁን ለምሳሌ አገሪቷን ለውጥ አገሪቷንም ራሷን እና አገሪቷን ለውጥ ከሚፈናተኑት ነገሮች መካከል የኑሮ ውድነት ነው፣ የዋጋ መናር ነው።
እውነት ነው።
በየቦታው ላይ ስታሰሚ እንደዚህ አይነት መርካቶ ላይ እንደዚህ አይነት ሆነና ምናምን ሆነና ይልና እንደው የሚገርም አሳማኝ ኢኮኖሚያዊ ምክንያት ሳይኖር የሚል ወሬ ትሰማያለሽ። ባለስልጣኖች የተናገሩት ሚዲያው ምን ማለት ነው? አሳማኝ ኢኮኖሚያዊ ምክንያት ሳይኖር የሚልና አሳማኝ የኢኮኖሚያዊ ምክንያትስ መኖር ማለት ምን ማለት እንደሆነ ሳይጠይቅ እነሱ የተናገሩትን ያስተጋባና ይቃርምና ይጎስርና ይልሻል። ምን ማለት ነው ብሎ አሳማኝ የኢኮኖሚ ምክንያት ሲኖርና ሳይኖር ብሎ ሰው አይጠይቅም። እኔ በእውነቴ ነው የምልሽ ብፈልግ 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 ባፈላልግ ጥላሁን ገሰሰ ጋር አብሬ መርካቶም ጀምሬ ሄጄ አጣሁ ይሄንንና በኋላ አንድ ህግ ላይ አየሁት። ምን ማለት ነው
አሳማኝ የኢኮኖሚ ምክንያት ሳይኖር
ማለት? የኢትዮጵያ የንግድ ውድድርና የሸማቾች ጥበቃ ህግ በአንድ ክፍሉ የሚገርምሽ ነው። ቆይ ልንገርሽ። ጸረ ውድድር የሆኑ የንግድ አሰራሮችን ስለመከላከልና ውህደት ስለመቆጣጠር አንድ ክፍል ይልና በንዑስ ክፍሉ ጸረ ውድድር የሆኑ የንግድ አሰራሮችን ስለመከላከል በሚለው ውስጥ አሁን እንግዲህ ያንን ታዩና ጸረ ውድድር የሆኑ አሰራሮችን ስለመከላከል የሚል ነው እና ጸረ ውድድርን ነው፣ የ competition እንዳይኖር መከላከልን ነው፣ ስለ ዋጋ አይደለም። እና ይሄ በአንቀጹ ማናቸውም ነጋዴ በግሉ ወይም ከሌሎች ጋር በመሆን በበላይነት የያዘውን ገበያ በግልጽም ሆነ በስውር አላግባብ በመጠቀም የንግድ ስራ ማካሄድ አይችልም ይልና በዚህ አንቀጽ ንዑስ አንቀጽ 1 አፈጻጸም የሚከተሉት በበላይነት የተያዘን ገበያ አላግባብ የመጠቀም ድርጊት ተደርገው ይቆጠራሉ ይልና ሀ ለ ሀ መ ሰ ይልና ሰ ጀምሮ አሳማኝ ኢኮኖሚያዊ ምክንያት ሳይኖር ገበያን በበላይነት በያዘ ነጋዴ ቁጥጥር ስር ያለን ተፈላጊ ግብዓት ተወዳዳሪ ለሆነ ወይም ሊሆን ለሚችል ነጋዴ መከልከል፣ ረ አሳማኝ ኢኮኖሚያዊ ምክንያት ሳይኖር በዕቃዎችና አገልግሎቶች አቅርቦትና ግዢ ላይ በደንበኛ መካከል በዋጋና በሌሎች ሁኔታዎች ልዩነት መፍጠር፣ ሰ አሳማኝ ኢኮኖሚያዊ ምክንያት ሳይኖር የአንድን የንግድ ዕቃ ወይም አገልግሎት አቅርቦት ሌላ ተወዳዳሪ የሆነን ወይም ያልሆነን የንግድ ዕቃ ወይም አገልግሎት ከመቀበል ጋር እንዲገናኝ ማድረግ ወይም ተወዳዳሪ የሆነውን የንግድ ዕቃ ወይም አገልግሎት በመከፋፈል ወይም በማምረት ላይ ገደብ መጣል። ቀጥልና ይቀጥልና የሚከተሉትን ለማሳካት የሚፈጸሙት ድርጊቶች ለዚህ አንቀጽ ንዑስ ቁጥር 2 ፊደል ተራ ቅድም ለዚህ ነው ተራ ሰ ረ ሰ ሸ ድንጋጌዎች አሳማኝ ኢኮኖሚያዊ ምክንያት ተደርገው ይወሰዳሉ የሚልሽ የንግድ ዕቃዎችንና አገልግሎቶችን ጥራትና ደህንነት መጠበቅ፣ ሌላው ተወዳዳሪ ከሰጠው ዋጋ ወይም ጥቅም ጋር ማስተካከል፣ ብቁና ተወዳዳሪ ሆኖ መገኘት እና ለሌሎችም በዚህ አዋጅ መሰረት በሚመጡ ነገሮች የሚደነገጉ። እንግዲህ እንደዚህ አድርጎ መርካቶ ውስጥ ዘይት እንደዚህ አድርጎ ዋጋ ተደረገ ይላል። አሳማኝ የሆነ ኢኮኖሚ ምክንያት ሳይኖር ብሎ ተናገረ። ጋዜጠኞቻችንም ያችን ወሰዱ። አገር በሙሉ ከዋሽንግተን ዲሲ ቦን ድረስ አሳማኝ የኢኮኖሚ ምክንያት ተብሎ አዲስ አበባ ውስጥ ብቻ እኮ አይደለም ይነገራል። በ short wave በናይል ሳት እና ይሄ ሀገር ነው ሚዲያ አለው ወይ የምልሽ።
ሚዲያ አለው ወይ ነው የምትይው ነው
እንዲሁም ፓርቲ የለም። ለምን ፓርቲ የለም? አሁን 107 ፓርቲ አለ ኢትዮጵያ ውስጥ 107 interest አለ ወይ? እነዚህ interest ኦችስ 107 አዎ ምንድን ናቸው?
ምንድን ናቸው?
እና
የፓርቲ ፕሮግራማቸውስ ምንድን ነው?
ምንድን ነው? እነዚህን ፓርቲዎች እነዚህ እውነት ፓርቲዎች 107 interest 108 interest አሁንም እየቆጠረ ነው ገና እየተመዘገበ ካለ እነዚህ ህዝባቸውን ህዝባቸው ምን ያህል እንደሆነ 4,000 አቅተናል ብለዋል እነሱ። የህዝባቸውን ትግል በህጋዊ ማዕቀፍ ውስጥ ማስገባትና እዛ ውስጥ እንዲቆን ከግርታና ከጋጋታ አተረፉት ወይ? በዛ ላይ ደግሞ የተባ የፓርቲ አመራር አለ ወይ? ስለ እያንዳንዱ ፓርቲ ምንነት ስናውቃለን ወይ? እንዴ እነዚህ እኮ የፓርቲ ሰዎች ኢትዮጵያ አልጋ ላይ የዙፋን አልጋ ላይ የሚወጡ ሰዎች ናቸው። የግል ባለቤቶቻቸው ንብረቶች አይደሉም። እኛ ላይ ስልጣን የሚይዙ፣ ስልጣን በቃችሁ ሲባሉ የሚወርዱ ፓርቲ ለመሆናቸው ባህሪያቸውን እኮ ማወቅ አለብን። መጀመሪያ ነገር ለመምረጥ ማንነታቸውን ማወቅ አለብን። የትኛው ነው ልዩ ልዩ መስመራቸው፣ ልዩ ልዩ አማራጫቸው ብለን ማወቅ የለብንም እንዴ? ይሄንን አማራጫቸውስ እንዴት አድርገው ነው? መሪዎቻቸውን እንዴት ይመርጣሉ? ለእኛ ወኪል የሚያደርጓቸውን እጩዎቻቸውን እንዴት አድርገው ይመርጣሉ? የእነሱ መካከል ያለው ግንኙነት በእነሱና በፓርቲ አባላት መካከል፣ በፓርቲዎች በርስ በርስ መካከል፣ በፓርቲና በህዝብ መካከል ያለውን ሳናቅ ነው እንዴ ምንሾማቸው? ይሄ እሱ ብቻ አይደለም ችግሩ። ፓርቲዎች ይልቅ ግለሰብ አታጋዮች ከፓርቲዎች በላይ ህዝብ ማዘዝ ይችላሉ። ህዝብ ሀይ ማለት ይችላሉ። ህዝብ ጃስ ማለት ይችላሉ። ይሄንን ይዘን ነው ወይ ይሄንን ለውጥ መጀመሪያ መቀመጫችንን ማደላደልና ምን የምንችልበት የሚል ነው ያለኝ
መደምደሚያው። ለማንኛውም የምናተኩርባቸው ነገሮች ለዘላቂ መንገዳችን ብርሃን የሚያሳዩ ቢሆኑ ጥሩ ነው። ትልልቅ issue ዎች ላይ እንነጋገር።
አዎ መዓዛ፣ ትልቅ issue ዎች ላይ እንነጋገር።
አዎ አዎ፣
መጀመሪያ መቀመጫችንን እናደላድል። መቀመጫችን ማለት ደግሞ የሀገሪቱን ሰላም፣ የሀገሪቱን ህግ ማስከበር ስራ ባለው ህግ መሰረት፣ አዲስ ህግ በኋላ ማውጣት ይችላል እና ይህንን ሰላም ይህንን ህግ እየጠበቅን ዲሞክራሲያችንን እያደላደልን ከዛ በኋላ የምንፈልገውን ነገር ለዚህ ዲሞክራሲ አቅርበን ለህዝብ ፍርድ እንስጠውና ይለይልን ነው።
ይለይልን። አብዱ፣ የዛሬውን በዚሁ እንደምድመው።
እሺ መዓዛ፣ እኔም አመሰግናለሁ።
በጣም አመሰግናለሁ። አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሸገር ካፌ።
ሸገር ካፌ። ሸገር ካፌ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።